3 ድምፀ ታቅቦ። ስለዚህ ረቂቅ ጽሑፉ L 20 REV 1 ጸድቋል። የተሰጠው ድምፅ ውጤት ቅጂ በአጭር ጊዜ ኤክስትራኔት ላይ ይለጠፋል።
Will shortly be posted on the extranet.
ለምክር ቤቱ ስብሰባ በየተራ ንግግር ካደረጉት አምባሳደሮች መካከል ረቂቅ ውሳኔውን ያቀረበውን የአውሮፓ ሕብረትን በመወከል ንግግር ያደረጉት የስሎቬኒያ አምባሳደር አኒታ ፒፓን ትግራይ ውስጥ ያለው ሁኔታ አልተቀየረም ብለዋል።
The situation on the ground has not improved.
መሬት ላይ ያለው ሁኔታ አልተሻሻለም። በጣም ማሰባችን እንደቀጠለ ነው። ትግራይ ውስጥ ሰዎች እየተሰቃዩ ነው።
People are suffering in Tigray.
የኢትዮጵያ፣ የኤርትራና የቻይና አምባሳደሮች ውሳኔውን ተቃውመውታል። የኢትዮጵያ አምባሳደር ማህሌት ኃይሉ ጉዳይ ለምክር ቤቱ አባላት እንደነገሩት ኢትዮጵያ የተፈጸመውን የመብት ጥሰት ለማጣራት የዘረጋቸውን ስርዓትና የምታደርገውን ጥረት ውጤት ዓለም አቀፉ ማህበረሰብ መጠበቅ ይገባው ነበረ። ምክር ቤቱ ያሳለፈው ውሳኔ ግን ኢትዮጵያ የዘረጋቸውን ስልትና የምታደርገውን ጥረት ከግምት ያላስገባ ነው።
Regrettably, the resolution before this council not only undermines all these efforts,
አሳዛኝ ነው። እዚህ ምክር ቤት የቀረበው ረቂቅ የሚደረጉትን ጥረቶች በሙሉ የሚያጣጥል ብቻ ሳይሆን ውጤቱንም በግድ ለመጠምዘዝ የሚደረግ ሌላ ሙከራ ይመስላል። ይህ ደግሞ ሙሉ በሙሉ ተቀባይነት የለውም። ዓላማው ኢትዮጵያ ውስጥ ያለውን የሰብአዊ መብት ጥበቃን በእውነት ለማሻሻል ከሆነ ወደፊት ሊያጉዝ የሚችለው ብቸኛው መንገድ ከመንግስት ጋር መስራት ነው። ውሳኔው የጋራ ማጣራቱን ሂደት የሚያሳክር፣ ውጤቱን አስቀድሞ ለመወሰን ያለመ ነው።
Intent of influencing its conclusion.
የኤርትራው አምባሳደር አደም ኦስማን ኢድሪስም ረቂቁ ለውሳኔ እንዳይቀርብ በተደጋጋሚ ያቀረቡት ጥያቄ ውድቅ መደረጉን አጥብቀው ተችተዋል። ኤርትራ የወቅቱ የምክር ቤቱ አባል ናት። የቻይናው መልእክተኛ ጂያንግ ዱዋን በበኩላቸው ውሳኔውን የኢትዮጵያ መንግስት የሚያደርገውን ጥረት የማያንጸባርቅ፣ በርካታ ስህተቶች የተሞሉበት ብለውታል።
L 20 Ref 1号
L 20 REV 1 ከፍተኛ ስህተት አለበት። የኢትዮጵያ መንግስት የሰብአዊ እርዳታ አቅርቦትን ለማሻሻል የሚያደርገውን ጥረት አያንጸባርቅም። የትግራይ ቀውስን ለመፍታትም አይጠቅምም። እንዲያውም በተቃራኒው እዚያ ያለውን ሁኔታ ይበልጥ ያወሳስበዋል።
会进一步复杂。
ውሳኔው የጸደቀው ኤርትራ፣ ቬኔዙዌላና ቻይና በተደጋጋሚ ያቀረቡት የማሻሻያ ሀሳብ በከፊል ተቀባይነት ካገኘ በኋላ ነው። ኢትዮጵያ የምክር ቤቱ አባል አይደለችም። የተባበሩት መንግስታት ድርጅት እንደሚለው በትግራዩ ጦርነት 2 ሚሊዮን ያክል ህዝብ ተፈናቅሏል። 400,000 ህዝብ ለረሃብ ተጋልጧል። ይህ ዶቼ ቬለ ነው። ኢትዮ ቴሌኮም ዘንድሮ ያልተጠበቀ ያለው ፈተና ቢገጥመውም ከአገልግሎት ሽያጭ 56.5 ቢሊዮን ብር ትርፍ ማግኘቱን አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ዛሬ ለጋዜጠኞች እንደነገሩት ኩባንያቸው ዘንድሮ ያገኘው ገቢ አምና ካገኘው ጋር ሲነጻጸር በ18% ይበልጣል። ፍሬህይወት አክለው እንዳሉት የኩባንያቸው ደንበኞች ቁጥርም ከ56 ሚሊዮን በልጧል። አብዛኛ ገቢው የተገኘው ግን በተንቀሳቃሽ ስልክ በሚሰጠው የድምፅ አገልግሎት ነው። ዋና ስራ አስኪያጇ ለትርፉ መጨመር፣ ለደንበኞች ቁጥር ማደግም ኩባንያው ድልድይ ያለውን ስልት መንደፉንና ገቢር ማድረጉን እንደ ምክንያት ጠቅሰዋል። ይሁንና ዘንድሮ ኢትዮ ቴሌኮም ሰሜን region በሚለው በትግራይ መስተዳድር የተቀጣጠለው ግጭት በተቋሙ የስራ ሂደትና በገቢው ላይ ያልተጠበቀ ጉዳት ማድረሱን ዋና ስራ አስኪያጁ አልካዱም። ኩባንያው ከውጭ 166.5 ሚሊዮን ዶላር ገቢ ማግኘቱንም ገልጿል። ካለበት ዕዳም 13.6 ቢሊዮን ብር መክፈሉን አስታውቋል። ሰለሞን ሙጬ ከአዲስ አበባ የላከልን ዘገባ የዕዳውን መጠን ግን አልጠቀሰም። ኢትዮ ቴሌኮም ከፍተኛ የውጭ ዕዳ ካለባቸው የኢትዮጵያ ኩባንያዎች አንዱ እንደሆነ ይነገራል። የጀርመኑ የኢኮኖሚ ልማት ተራድኦ ሚኒስትር ጌርድ ሙለር የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኤንአይዲኦ፣ ዩኒዶ በምህጻሩ፣ የበላይ ኃላፊ ሆነው ተመረጡ። የዓለም አቀፉ ድርጅት የኢንዱስትሪ ልማት ቦርድ ትናንት እንዳስታወቀው ሙለር የተመረጡት ከቦሊቪያና ከኢትዮጵያ ተፎካካሪዎቻቸው የተሻለ ድጋፍና ነጥብ በማግኘታቸው ነው።
የዓለም አቀፉን ድርጅት የኢንዱስትሪ ልማት የዋና ስራ አስኪያጅነት ስልጣን ለመያዝ የቦሊቪያው ቤርናርዶ ካልዛዲላ ሳርሜንቶና የኢትዮጵያው አርከበ ዕቁባይ ከጀርመኑ ሚኒስትር ጋር ተወዳድረው ነበረ። የሚውለር ሹመት የሚጸድቀው ድርጅቱ ከፍተኛ ፖሊሲ አውጪ ጉባኤ ታህሳስ ላይ በሚያደርገው ስብሰባው ነው። ከ3 ወራት በፊት ደቡባዊ ስዊዝ ወደብ ተሰንቅራ የነበረችው ግዙፍ የሸቀጥ ማመላለሻ መርከብ ኤቨር ጊቭን ዛሬ የግብፅን የውሃ ክልል ለቃ ሜዲትራኒያን ባህር ላይ መቅዘፍ ጀመረች። 20,000 ኮንቴነር የብረት ሰንዱቅ የመጫን አቅም ያላት ግዙፍ መርከብ ባለፈው መጋቢት ከተሰነቀረችበት ቦይ ከወጣች በኋላ ፈጥና መቅዘፍ አልቻለችም ነበረ። መርከቢቱ ከግብፅ እንድትወጣ የተፈቀደላት በመርከቢቱ ባለቤቶች፣ በኢንሹራንስ ኩባንያዎችና በስዊስ ቦይ ባለስልጣናት መካከል ተደጋጋሚ ድርድር ከተደረገ በኋላ ባለፈው ሳምንት ነበረ። ከቻይናው የያንግሽን ወደ ኔዘርላንድሱ ሮተርዳም ወደብ ትቀዝፍ የነበረችው መርከብ ስዊስ ቦይ ውስጥ ተሰንቅራ የቦይውን መተላለፊያ በመዝጋቷ የዓለም ንግድ ልውውጥን ቢያንስ ለአንድ ሳምንት ያክል አናግታው ነበረ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች የአላማጣ ከተማን መቆጣጠራቸውን ድርጅቱ አስታወቀ። የህወሓት ቃል አቀባይ ጌታቸው ረዳ እንዳሉት ታጣቂዎቹ የማይ ጸምሪ ከተማን ለመቆጣጠርም ወደ አካባቢው ተቃርበዋል። የኢትዮጵያ መንግስት ባለስልጣናት ስለ ጉዳዩ አስተያየት መስጠት አልፈለጉም። የተባበሩት መንግስታት የሰብአዊ መብት ምክር ቤት ትግራይ ውስጥ የተፈጸመው የሰብአዊ መብት ጥሰት እንዳሳሰበውና የኤርትራ ጦር ከኢትዮጵያ እንዲወጣ የሚጠይቅ ውሳኔ አጸደቀ። ረቂቅ ውሳኔውን ለምክር ቤቱ ያቀረበው የአውሮፓ ህብረት ነው። የጀርመኑ የኢኮኖሚ ልማት ተራድኦ ሚኒስትር ጌርድ ሙለር የተባበሩት መንግስታት የኢንዱስትሪ ልማት ድርጅት የበላይ ሆነው ተመረጡ። ሙለር ለከፍተኛው ስልጣን የተመረጡት ኢትዮጵያዊውን አርከበ ዕቁባይንና የቦሊቪያ ተፎካካሪዎቻቸውን አሸንፈው ነው። የዜናው መልእክት የእስካሁኑ ነበር።
ነጋሽ መሐመድን ለዓለም ዋና ዋና ዜናዎች አመሰግናለሁ። የዜና መጽሔት ይቀጥላል።
የዜና መጽሔት።
አድማጮች፣ መግቢያው ላይ እንዳስተዋወቅናችሁ አምስት ርዕሰ ጉዳዮችን ለዕለቱ የዜና መጽሔታችን በትንታኔ ይዘን ቀርበናል። ወደ ቀዳማዊ ጉዳያችን እንገባለን። የአማራ ክልል መስተዳድር ባለፉት ዓመታት በህወሓት በጉልበት የተወሰዱ የአማራ አካባቢዎች በመስዋዕትነት የመጡ አካባቢዎች ጉዳይ ላይ ጊዜ ማጥፋት ተገቢ አይደለም ሲል ገለጸም። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ በተለይ ለዶይቼ ቬለ እንዳሉት አካባቢዎቹ የክልሉ መንግስት አስተዳዳሪዎችን መድቦ የሚተዳደሩ ናቸው፣ ወደኋላ የሚመለስ ነገር የለም ብለዋል። የባህር ዳር ወኪላችን አለምነው መኮንን ተጨማሪ ዘገባ ልኮልናል።
ትናንት ከዶቼ ቬለ ጋር ቃለ መጠይቅ ያደረጉት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ
የአማራ ሕዝብ መሰረታዊ ጥያቄ ከሆኑት የወልቃይት እና የራያ ጥያቄዎች በጣም በዓለም አቀፍ ደረጃ የሚታወቁ ጥያቄዎች ናቸው። ከዚህ ጋር ተያይዞ መሬት አስመልሳለሁ ወዘተረፈ ብሎ አሁን ደግሞ እንቅስቃሴ ያደርጋል በጫካም ሆኖ ይሄ ትክክል አይደለም። እኛ የወሰድነው መሬት የለም። ወልቃይት ጠገዴ በታሪክም የህወሓት ሆኖ አያውቁም። ምንም የህግ ground ም የላቸውም። ወያኔ በስልጣን በነበረበት ጊዜ ምንም አይነት ፍትህ ስላልነበር ከፍትህ ውጪ በኃይል እነዚህም ቦታዎች ወስዶ ያስተዳደረ መሆኑ የሚካድ ሀቅ አይደለም።
አካባቢዎቹ የትግራይ ክልል ሆነው የቆዩበት ባለፉት 30 ዓመታት በጉልበት መሆኑን ጠቅሰው በመስዋዕትነት የመጡ አካባቢዎች ስለሆኑ በዚህ አጀንዳ ላይ ጊዜ ማጥፋት ተገቢ አይደለም ብለዋል።
በተደረገው የህልውና ዘመቻ የወልቃይት ጠገዴ፣ ሁመራና አካባቢው፣ የራያና አላማጣ ኮረምና አካባቢው ህዝብ ነጻነቱን አውጇል። ይሄንን ነጻነት ማንም ሊነጥቀው ማንም በኃይል ሊወስድበት አይችልም። ስለዚህ ተጋድሎ ከባድ ነው። በምንም ተአምር በዚህ ቦታ ላይ የሚደራደር መንግስት የለም። እንደ መንግስትም ቢሆን ይሄ ቦታ በታሪክም የህወሓት ሆኖ አያውቅም፣ ለወደፊትም ሊሆን አይችልም። በዚህ ላይ ያለን አቋም ጽኑ ነው። ለድርድር የሚቀርብ አጀንዳ አይደለም። ይሄ አጀንዳ የሞት አጀንዳ።
አካባቢዎቹ የአማራ ክልል መንግስት አስተዳዳሪዎችን መድቦላቸው በአማራ ክልል የሚተዳደሩ ናቸው። ወደ ኋላ የሚመለስ ነገር እንደሌለም ተናግረዋል።
በዚህ አጀንዳ ጉዳይ ላይ የሚኖረን አቋም አንድና ያው ነው።